በህብረቱ ዋና መቀመጫ አዲስ አበባ የሚካሄደው 35ኛው የአፍሪካ የመሪዎች ጉባኤ ጥር 28ና 29 ቀን 2014 ዓ.ም ሲካሄድ፣ የስራ አስፈጻሚ ምክር ቤት ስብሰባ ደግሞ ቀደም ብሎ ጥር 25ና 26 ይካሄዳል። ለዚህ ታላቅ ጉባኤ አዲስ አበባ ዝግጅቷን አጠናቃ እንግዶቿን መምጣት በመጠባበቅ ላይ መሆኗን የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ ገልጸዋል። የመሪዎቹ ጉባኤ በውቧ አዲስ አበባ በአስተማማኝ ሰላምና ጸጥታ ውስጥ ሆኖ ከባለድርሻ አካላት ጋር በመቀናጀት ሁለንተናዊ ዝግጅት መደረጉን ተናግረዋል። በጎ ፈቃደኛ ወጣቶች ከተማዋን አሁንም በማስዋብ ላይ መሆናቸውን የገለጹት ኃላፊው አዲስ አበባ አምራና ተውባ እንግዶቿን ለመቀበል ተዘጋጅታለች ብለዋል። የከተማ አስተዳደሩ ጉባኤው የተሳካ እንዲሆን ግብረ ኃይል አቋቁሞ የተለያዩ ስራዎችን እያከናወነ ስለመሆኑም ጠቅሰዋል።
አዲስ አበባ ከተማችን እንግዶቿን ለመቀበል እያሸበረቀች ነው የምትገኘው። በጽዳት እያሸበረቀች ትገኛለች። ስለዚህ በየአካባቢው የሚገኙ በጎ ፈቃደኞችም እንዲሁ ከተማይቷን በማስዋብ ላይ ነው የሚገኙት። የከተማ አስተዳደሩም ይህ የመሪዎች ስብሰባ የተሳካ ይሆን ዘንድ የራሱን ግብረ ኃይል አቋቁሞ ነው ነገሮችን እያሳለጠና እያከናወነ የሚገኘው።
የጉባኤው በአዲስ አበባ መካሄድ ኢትዮጵያ ሰላም መሆኗን የዓለም ማህበረሰብ በአግባቡ የሚረዳበት አጋጣሚ በመሆኑ እድሉን ለመጠቀም ህዝቡ የድርሻውን እንዲወጣ ተጠይቋል።
በዚህ ስብሰባ ላይ እንግዲህ በርካታ ጋዜጠኞችም ይመጣሉ ማለት ነው። ስለ ሀገራችን፣ ስለ ከተማችን በጎ ገጽታ ስላለው ነገር ተገንዝበው እንዲሄዱ፣ ሁላችንም ደግሞ የበኩላችንን አስተዋጽኦ ማድረግ የምንችልበት፣ ሀገራችንን ከተማችንን ደግሞ ከፍ አድርገን የምናስተዋውቅበት እድልም ነው ማለት ነው። ይሄንን በአግባቡ መጠቀም መቻል አለብን።
በጉባኤው የኮቪድ-19 መከላከል ፕሮቶኮል በአግባቡ መተግበር ስላለበት ህዝቡ ተገቢውን ጥንቃቄ በማድረግ መንቀሳቀስ እንዳለበት አቶ ዮናስ አሳስበዋል። በከተማ አስተዳደሩ በኩል ወረርሽኙን በመከላከል ሂደት ዝግጅት መደረጉን ጠቅሶ ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች፣ የመዝናኛ ስፍራዎች የኮቪድ ፕሮቶኮልን መጠበቅ አለባቸው፣ ለዚህም ጥብቅ ቁጥጥር ይደረጋል ብለዋል። የአፍሪካ ህብረት የመሪዎች ጉባኤ በስኬት እንዲካሄድ ህዝቡ የተለመደ ትብብሩን እንዲያደርግ ጠይቀው ስለሚኖረው ቀና ትብብር ከወዲሁ አመስግነዋል።
ይህ 35ኛው የአፍሪካ የመሪዎች ስብሰባ በተሳካ ሁኔታ ይከናወናል ማለት ነው። ሁላችንም የሚጠበቅብንን እናደርግ ማለት እፈልጋለሁ። ሁላችንም የሚጠበቅብንን ደግሞ ስለምናደርግ መላው የከተማችን ነዋሪም ደግሞ ስለሚተባበረን እጅግ አድርገን እናመሰግናለን ማለት ነው።
የዘንድሮ የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መርህ ይካሄዳል።